አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ደህና ነኝ። እና የዚህ ቻናል ቤተሰብ የሆናችሁ like፣ share በማድረግ ግቡ። ቤተሰብ ያልሆናችሁ ደግሞ ደውል subscribe በማድረግ ደውሉን በመጫን ቤተሰብ ይሆኑ እያልኩኝ ማለት ነው። በሰሞኑ አንድ ቪዲዮ እየተሰራጨ ነው ያየው፣ እየተሰራጨ ነው እና በጣም ያሳዝናል። ወላይ ግን እኛ ሰዎች ማለት ነው የቤተሰቦቻችንን ገመና ውጭ ስናወጣ ምን አይነት ነገሮችን ነው በ social media መውጣት ያለባቸው ብለን እኮ ማሰብ አለብን። ሳባ ማለት ነው። ወላሂ ነው የምላችሁ፣ ይሄ ልጅ እኔ ሳየው እንዴት እንዳለቀስኩኝ ማለት ነው። ወላሂ እንደዛ አድርጋ ጭምድድ አድርጋ ይዛ እንደዛ ስትለው ያንን ቪዲዮ አይቶ ያላለቀሰ ሰው አለ ብዬ እኔ ራሱ አልገምትም። እህቴ አንድ ነገር ልንገርሽ፣ አረ ለ social ለብር ብለን ለ social media የቤተሰቦቻችንን ገመና ውጭ እንደዚህ ማውጣት የለብንም። እያሰብ ማለት ትልቅ ሰው ነሽ፣ ህፃን ልጅ አይደለሽም። ወላይ በጣም ትልቅ ሰው ነሽ። ከትልቅም ሰው ደግሞ ስደት ላይ ወጥተሻል፣ ተሰድሻል እና በጣም ብዙ ነገር ማሰብ የምትቺ፣ ብዙ ነገር ማድረግ የምትቺ ሴት ነሽ። ወላሂ እንኳን እንደዛ አድርጌ ወንድሜን ጨምድጄ social media ላይ ላወጣው፣ አረ በጣም ነው የሚከብደው። ወላሂ ፊቱ ላይ ያለው ነገር ራሱ ይከብዳል። ይሄ ልጅ ያጣው ፍቅር ነው። ፍቅር ስጡት ማለት እንደዛ አድርገው ጭምድድ አድርጋ ስትይዘው እሷ ይሄ ይሰክራል፣ ይጠጣል ምናምን እያለች ስታወራ እሱ ፊቱ በጣም ውስጡ ማለት ነው እንደተጎዳ በጣም ያስታውቃል። ጥርሱ እየሳቀ ፊቱ ላይ ያለው ነገር በጣም ነው የሚናገረው ማለት ነው። እና ይሄ ልጅ እኔ ጥፋት የለበትም። ጥፋቱ ከእናንተ ነው፣ ከቤተሰቦቹ ነው። የቤተሰብ ፍቅር አሰጣጥ ነው። ልጁን በፍቅር ከሰጣችሁት እንደዛ አይሆንም። እና ልጅም በፍቅር ካላሳደግ ነው፣ ፍቅር ካልሰጠ ነው መጥፎ ቦታ የሚደርሰው በወላጅ እና በአስተዳደግ ምክንያት ነው። እኔ ልንገራችሁ፣ እኛ ራሱ ህፃን እያለን ማለት ነው፣ ወላሂ ነው የምላችሁ፣ ትምህርት ስንማር ቁርአን ስንቀራ ቤተሰቦቻችን የሚጮሁብንና የሚመቱን ከሆነ ትምህርቱንና ቁርአኑን ሳይሆን የምናስበው ዱላውን ነው። ወላሂ ነው የምላችሁ። እኔ በራሴ ለምሳሌ ማለት ነው ቁርአን ሲያቀራኝ አባቴ ማለት ነው ከመታኝ ሲመታኝ፣ ወላሂ አባቴ ሲያቀረኝና ወንድሜ ሲያቀረኝ ልዩነት አለው። አባቴ እየመታ ስለሚያቀረኝ ዱላውን ነው የማስበው። ያፈስኩት ራሱ ጥፍት ይለኛል። እና ይሄ ነገር የፍቅር ጉድለት ነው። ከእናንተ ነው ችግሩ። ልጁን እናንተ ፍቅር ብትሰጡት እንደዚህ አይሆንም ማለት ነው። እና እኛ ስልሽ ህፃኖች ልጆች ፍቅር ካልሰጠሻቸው በቃ አንቺ ሁልጊዜም ጭቅጭቅ፣ ጩኸት ስለዛ ሰው በቃ አንተ እንደዚህ ነህ፣ አንተ ሰካራም ነህ፣ አንተ ዱርዬ ነህ፣ አንተ ባለጌ ነህ፣ አንተ ሰው አትረባም፣ አትጠቅምም፣ እንደዚህ ምናምን እያልን የምንላቸው ከሆነ እነዛ ሰዎች በቃ እኔ እንደዚህ ለምን እኔ እንደዚህ እየተባልኩኝ ብለው ያስባሉ፣ ይጨነቃሉ። እና ይሄ ልጅ እኔ እንዳየሁት ልጁ ላይ የቤተሰብ ፍቅር ነው ያጣው፣ የቤተሰብ እንክብካቤ ነው ያጣው። ይሄ ልጅ ደግሞ እንደዚህ እንደሆነ አይቀርም፣ ሊቀየር ይችላል፣ ይቀየራል፣ ያድጋል። በኋላ ይሄንን ሲያዩ ማለት ነው ይሄንን አንቺ የቀረጽሽውን ቪዲዮ ሲያዩ በጣም ያዝንብሻል። እና በጣም ነው የሚያዝንብሽ። ይሄ ደግሞ comment እያወጣሽ commentator ኦች እኔ ልሞት ነው፣ እኔ እንደዚህ ነኝ፣ እኔ እንደዚህ ሆኛለሁ። ይሄ እኮ ራስሽ ነሽ እኮ ያወጣሽው፣ ራስሽ ያመጣሽው ጣጣ እኮ ነው። አንቺ ለምን ወንድምሽ እንደዛ አድርገሽ? አረ እንደውም ወላሂ ነው የምልሽ፣ አይደለም መሰደብ፣ እኔ አጠገብሽ ብኖር ወላሂ እመታሻለሁ፣ በጥፊ ነው የምልሽ። እንዴ ወንድምሽ አያሳዝንሽም? ወንድምሽ እኮ ነው ወላሂ። እንዴት አንጀትሽ ችሎ እንደዛ ጭምድድ አድርገሽ social media ላይ ብዙ ህዝብ ምን አይነት፣ አንቺ ደግሞ ብዙ ተከታይ ያለሽ ታዋቂ YouTuber ነሽ። ምን አይነት ሰው እንደሚያይሽ፣ ስንት ያክል ሰው እንደሚያይሽ እሰቢ።
ወላሂ እኔ እንደዛ አድርገሽ ጨምድደሽ ስታዩ አረ ይሄ እህቱ አይደለችም ነው ያልኩት ማለት ነው። እና ይሄ ነገር ደግሞ ገና ባንቺም ይደርሳል፣ ትወልጃለሽ። አንቺ አሁን ወንድምሽ እንደዛ አድርገሽ ብዙ ህዝብ ውስጥ እንደዛ አስጨንቀሽ፣ ወይኔ ሲያሳዝን፣ ወላሂ በጣም በጣም ነው የሚያሳዝነው። እና ወንድምሽ እንደዛ አድርገሽ ሚዲያ ላይ ማውጣቱ ጥሩ አይደለም። እንደው ይሁን ብለሽ social media ላይ ካወጣሽው እንኳ ይሄ ወንድሜ አስቸጋሪ ነው እየሳቅሽ እየደባበሽው ማለት ነው። እና ምከሩት፣ ምክር ስጡት፣ እንደዛ ነው የሚባለው። አንቺ እኮ ይሄ ሰካራም ዱርዬ ነው፣ በሱ ምክንያት እናቴ ልታብድ ነው፣ ባለጌ ነው እንደዚህ ብለሽ ስትይው ወላሂ የዛን ጊዜ ራሱ በጣም ነው የፈራሽ። አያያዝሽ ራሱ አይደለም እሱ እኛም ፈርተናል።
አይደለም ግን ውስጡን ስለማታውቅ ነው። እኔ በዚች ከመጣሁ አንድ 8 ወር ሆኖኛል። ግን በዚህ 8 ወር ውስጥ ምን እና አሁን እናንተ ስታስቡት እኔ ምን እንደምራሱ አላውቅም። የእውነት ቃላት ነው የሚያጥረኝና እንደዛ በቃ ትንሽ ዛሬ ወደ 15 ሰዎች ምናምን ይሆናሉ ደውለውልኝ ነበረ እና ትንሽ እነሱ አረጋግተውኛል ብዬ አስባለሁ። ዛሬ የተወሰነ ትንሽ አረጋግተውኛል ብዬ አስባለሁ። እና እኔ እኮ አላውቅም፣ ይኸውላችሁ አንዳንዴ ከምንም በላይ ብታምኑም ባታምኑም ከምንም በላይ መጀመሪያ እኔ የመጀመሪያ ልጅ ነኝ፣ የማውቀው እናትና አባቴን ነው አይደለም። መጀመሪያ እኔ ሰውን ሳቅ ያወቅኩት እናትና አባቴን ነው አይደለ? ከምንም በላይ እናት፣ ከዛ አባት ማለት ነው። ከዛ በኋላ እህትና ወንድም ከኔ በኋላ የመጡ ናቸው። ስለዚህ እናንተ ቆይ አንድ ሰው አንድ የራሳችሁ ወንድማችሁ እናታችሁን አቃጥሎ ድፍት ለማድረግ እናታችሁ በእሱ የተነሳ የሆነ ነገር ብትሆን አይጣል እንጂ አይጣል አያድርስ እንጂ የሆነ ነገር ብትሆን።